ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ወደ ሴት ልጅ ብልት መግባት የሌለባቸውን ሶስት እጅግ በጣም አደገኛ የሆኑ ነገሮችን የምነግራችሁ ይሆናል። ሴቶች እነዚህ ነገሮች በፍጹም ወደ ብልታችሁ አካባቢ መቅረብ፣ ወደ ብልታችሁ ውስጥ መግባት መቻል የለባችሁም። እነዚህ ሶስት ነገሮች ወደ ሴት ልጅ ብልት ከገቡ የሴት ልጅ ብልት የተለያዩ ኢንፌክሽኖች ተጋላጭ እንዲሆን እንዲሁም ደግሞ ለሽንት ቧንቧ፣ ለተለያዩ የብልት ኢንፌክሽኖች ተጋላጭ እንዲሆን ያደርጋል። ከዛም ደግሞ ባስ ሲል ለማህፀን በር ካንሰር የማጋለጥ እድሉ እጅግ በጣም ሰፊ ነው። ስለዚህ ሁላችሁም ሴቶች እነዚህን ሶስት ነገሮች አውቃችሁ ከብልታችሁ ልታርቁ ይገባል ማለት ነው። እነዚህ ሶስት ነገሮች ምንድን ናቸው የሚሉትን በዝርዝር እናያቸዋለን። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ጃኖ ሚዲያን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ብትሆኑ ሁሌም ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ። ይህ ጠቃሚና መሰረታዊ መረጃም ለበርካቶች እንዲደርስና እንዲማሩበት ይህንን ቪዲዮ like በማድረግ እንድትጀምሩልኝ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ እገባለሁኝ። በመጀመሪያ ሶስት ነገሮች አሉ ወደ ሴት ልጅ ብልት በፍጹም መቅረብ የሌለባቸው። የመጀመሪያው ነገር ምንድን ነው? ሴቶች ምንጊዜም ብልታችሁን በምትታጠቡበት ጊዜ ሽታ ያላቸው ሳሙናዎች፣ ሻምፖዎች እና መሰል ፈሳሽ ነገሮች በፍጹም ወደ ብልታችሁ አካባቢ መቀባት፣ ማስነካትና በእነሱ ነገሮች መታጠብ መቻል የለባችሁም። ይሄ የመጀመሪያው በጣም መሰረታዊ ነገር ነው። በርካታ ሴቶች ለብልታችሁ መልካም ጠረን ለማምጣት፣ የብልታችሁን ጤና ለመጠበቅ ስትሉ ሽታ ያላቸውን ሳሙናዎች፣ ሻምፖዎች እና መሰል የምትቀቧቸው ደግሞ እንደ ሎሽን ነገሮች አሉ። እነዛ ነገሮች በዋናነት ለተለያዩ የብልት ኢንፌክሽኖች የማጋለጥ እድላቸው እጅግ በጣም ሰፊ ነው። እንደውም በአሁኑ ሰዓት ላይ በርካታ ሴቶች የብልት ኢንፌክሽን እና የሽንት ቧንቧ ኢንፌክሽን ከሚያዙባቸው ነገሮች ውስጥ አንደኛው እነዚህ ፈሳሽ ሳሙናዎችና ሽታ ያላቸው ሳሙናዎች ናቸው። ይሄ ችግሩ ምንድን ነው? እነዚህ ሳሙናዎች ሲዘጋጁ በዋናነት መልካም ጠረን እንዲኖራቸው ተብሎ በውስጣቸው የሚጨመሩ የተለያዩ ኬሚካሎች አሉ። እነዛ ኬሚካሎች ታዲያ ለሴት ልጅ ብልት እጅግ በጣም ጎጂ ከሚባሉ ኬሚካል አይነቶች ውስጥ የሚመደቡ ናቸው። እነዛ ኬሚካሎች ወደ ሴት ልጅ ብልት የሚገቡ ከሆነ እንዳልኳችሁ ለኢንፌክሽን እና ለተለያዩ ችግሮች የማጋለጥ እድላቸው ሰፊ ነው። ስለዚህ ሴቶች ታዲያ በምን እንታጠብ ካላችሁ ምንጊዜም የብልታችሁን ንጽህናና ጤንነት ለመጠበቅ ከፈለጋችሁ ለብ ባለ ንጹህ ውሃ ብቻ መታጠብ በቂ ነው። ምንም አይነት ባዕድ ነገር ሳትጨምሩ፣ ምንም አይነት ሽታ ያላቸውን ሳሙናዎች ወደ ብልታችሁ ሳታስጠጉ ለብ ባለ ውሃ ብቻ መታጠብ የሴት ልጅ የብልት ጤንነትን ለመጠበቅ በጣም መሰረታዊ ነገር ነው። ይህንን ነገር የምታደርጉ ከሆነ በዋናነት ብልት አካባቢ የሚፈጠሩ ኢንፌክሽኖችን መከላከል ትችላላችሁ። ለብ ባለ ንጹህ ውሃ በምትታጠቡበት ጊዜ ምንም አይነት ጀርሞች፣ ባክቴሪያዎች ብልታችሁ አካባቢ እንዳይራቡ ያደርጋል። በዛ የተነሳ ታዲያ መጥፎ ጠረን አይመጣባችሁም። ብልት አካባቢ ማሳከክ የመሳሰሉ መጥፎ የኢንፌክሽን ምልክቶች አይታይባችሁም ማለት ነው። አንደኛው ነገር ምንጊዜም ልታውቁና ልታደርጉ የሚገባው ይሄ ነው። ሌላው ሁለተኛው ነገር ደግሞ ሴቶች ምንጊዜም ብልታችሁ አካባቢ ልታስጠጉ የማይገባው እንዳልኩት ለተለያየ ኢንፌክሽን ከሚያጋልጣችሁ ነገሮች ውስጥ ምንድን ነው? በወሲብ ግንኙነት ጊዜ የብልት መድረቅ ሲያጋጥማችሁ የምትጠቀሟቸው የተለያዩ ቅባቶች አሉ። እነዛ ነገሮች እጅግ በጣም አደገኛ ናቸው። እንደውም አንዳንድ ሴቶች እንደነገራችሁኝ ከሆነ በወሲብ ግንኙነት ሰዓት የብልት መድረቅ ሲያጋጥማችሁ የምግብ ዘይት ሳይቀር እንደምትጠቀሙ ነግራችሁኛል። አንዳንዶች ደግሞ ቫዝሊን እንጠቀማለን ያላችሁኝ አላችሁ። ይሄ ነገር እጅግ በጣም አደገኛ እንደሆነ ልታውቁ ይገባል። በመጀመሪያ ደረጃ የሴት ልጅ ብልት መድረቅ ችግር ሲያጋጥማችሁ የብልት መድረቅ ችግሩ በምን ምክንያት እንደተፈጠረ ማወቅ መቻል አለባችሁ። ቅድመ ወሲብ ልፊያ ላይ እጅግ በጣም ረዘም ያለ ደቂቃ ወስዳችሁ በደንብ ብልታችሁ እስኪረጥብ እየተሳሳማችሁ ቅድመ ወሲብ ላይ በደንብ ጊዜ ወስዳችሁ ሰርታችሁ ብልታችሁ የማይረጥብ ከሆነ ሌላ ተያያዥ ችግር፣ የጤና ችግር ካለ፣ በቂ ፈሳሽ የማትወስዱ ከሆነ፣ ሰውነታችሁ ውስጥ የፈሳሽ እጥረት ካለ ይሄ ችግር እንዲፈጠር ያደርጋል። እሱን ነገር ማወቅ አለባችሁ። ከዛ ውጪ የብልት መድረቅ ችግር ሲያጋጥማችሁ ምንጊዜም ለዚህ ጉዳይ ተብለው የሚሸጡ ፈሳሾች አሉ። የተለያዩ ፋርማሲዎች ውስጥ የሚሸጡ በወሲብ ግንኙነት ጊዜ የሴት ልጅ የብልት መድረቅ ሲያጋጥሙ የሚረዱ ፈሳሽ ቅባቶች አሉ። እነሱን መጠቀም መቻል አለባችሁ እንጂ ያገኛችሁትን የፀጉር ቅባት፣ የምግብ ዘይቶችን፣ ቫዝሊኖችን መጠቀም ለተለያየ ኢንፌክሽን የማጋለጥ እድላቸው ሰፊ ነው። እዚህ ጋር ልነግራችሁ የምፈልገው lubricant ቅባቶችን መጠቀም አለባችሁ። Lubricant ስላችሁ ሁለት አይነት ናቸው ያሉት፣ የዘይት lubricant ቅባትና የውሃ አለ። ምንጊዜም ለሴት ልጅ ብልት ተመራጭ የሆነው የውሃ lubricant ኡ ነው። የዘይቱ ምንጊዜም ለሴት ልጅ ተመራጭ አይደለም። ለዚሁ ጉዳይ ተብለው በፋርማሲ የሚሸጡ lubricant የውሃ ቅባቶች አሉ። ውሃ መሰል ቅባቶች አሉ፣ የሴት ልጅ ብልትን የሚያለሰልሱ እንጂ የተገኙትን ዘይቶች መጠቀም እጅግ በጣም ለኢንፌክሽን እና ለተለያዩ የብልት ህመሞች የማጋለጥ እድላቸው ሰፊ ስለሆነ ይህንን ነገር የምታደርጉ ከዚህ ድርጊታችሁ ልትቆጠቡና የብልታችሁን ጤና ልትጠብቁ ይገባል። ሶስተኛው መሰረታዊ ሀሳብ ደግሞ ፍራፍሬዎችን አጠቃቀም ነው። ብዙ ጊዜ ፍራፍሬዎች የምትጠቀሙ፣ ለምሳሌ የብልታችሁን መጥፎ ጠረን ለማስወገድ ስትሉ ሎሚ የምትጠቀሙ አላችሁ። ሎሚ በውሃ አድርጋችሁ የምትታጠቡ፣ አንዳንድ ሴቶች ደግሞ masturbate ስታረጉ፣ ራሳችሁን ስታረኩ እንደ ሙዝ፣ ኪያር የመሳሰሉ ነገሮችን ወደ ብልታችሁ የምታስገቡ አላችሁ። እንደዚህ አይነት መሰል ፍራፍሬዎችን ወደ ብልታችሁ አካባቢ የምታስገቡ፣ በዛ የምትጠቀሙ ሴቶች እጅግ በጣም ይሄ ነገር አደገኛ እንደሆነ ልታውቁ ይገባል። አንደኛ ለብልታችሁ ጤና ብላችሁ በሎሚ መጥፎ የብልት ጠረንን ለማስወገድ ሎሚ በውሃ አድርጋችሁ የምትታጠቡ ሰዎች፣ ይሄ ነገር ሎሚ ውስጥ ያለ ኬሚካል አለ። የሴት ልጅ ብልትን እጅግ በጣም የሚጎዳ ኬሚካል አለ። ስለዚህ ምንጊዜም ሎሚ የብልት መጥፎ ጠረንን ለማስወገድ መጠቀም መቻል የለባችሁም። ብዙ ጊዜ እንደነገራችሁኝ ብልታችሁን ሲያሳክካችሁ፣ መጥፎ ጠረን ሲኖራችሁ እንደዚህ አይነት ሎሚ እየተጠቀምኩኝ አስታገሰልኝ የምትሉ አላችሁ። ይሄ ቆይቶ የሚያመጣባችሁ ተያያዥ ችግር ስላለ ይሄ ዘለቄታዊ መፍትሄ አይሆንም። ስለዚህ የብልት ኢንፌክሽን ችግር ካጋጠማችሁ በቀላሉ በየፋርማሲው የሚሸጡ የብልት ኢንፌክሽን ማስወገጃ መድኃኒቶች አሉ። እነዛን ወስዳችሁ ጤናችሁን መጠበቅ ትችላላችሁ እንጂ ሎሚና መሰል ነገሮችን መጠቀም ከጥቅሙ ጉዳቱ ይብሳል። ሌላኛው ደግሞ እንደ ሙዝ፣ ኪያር የመሳሰሉ ነገሮችን masturbate ስታደርጉ የምትጠቀሙ ሴቶች አላችሁ። ይህ ነገርም እጅግ በጣም አደገኛ እንደሆነ ልታውቁ ይገባል። በተለይ ደግሞ fresh የሆኑ እንደዚህ አይነት ፍራፍሬዎች እጅግ በጣም ለተለያዩ ኢንፌክሽኖች የማጋለጥ እድላቸው ሰፊ ነው። ስለዚህ ምንጊዜም ከእንደዚህ አይነት ድርጊት ልትቆጠቡ ይገባል ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች፣ እነዚህ ሶስት ነገሮች በዋናነት የሴት ልጅን ከብልት ኢንፌክሽን፣ ከሽንት ቧንቧ ኢንፌክሽን እንዲሁም ደግሞ ይህን ችግር ችላ ካላችሁትና ስር ከሰደደ የማህፀን በር ካንሰር የማጋለጥ እድሉ እጅግ በጣም ሰፊ ስለሆነ እነዚህን ነገሮች ከማድረግ ልትቆጠቡ ይገባል። የነገርኳችሁ ሶስቱም ነገሮች መፍትሄ ያላቸው ነገሮች ናቸው። ለምሳሌ የመጀመሪያው የብልታችሁን ጤና ለመጠበቅ መልካም መዓዛ ለማምጣት ብላችሁ ሽታ ያላቸው ሳሙና፣ ሻምፖዎች የምትጠቀሙ ለብ ባለ ውሃ ብቻ በጽዳት ከታጠባችሁ የብልታችሁን ጤና መጠበቅ ትችላላችሁ። ሁለተኛው ደግሞ የብልት መድረቅ ሲያጋጥማችሁ ያገኛችሁትን ቅባት መጠቀም ሳይሆን ለዚህ ተብለው የሚዘጋጁ lubricant የውሃ ፈሳሽ ቅባቶች አሉ፣ እነሱን መጠቀም። ሶስተኛው እንዳልኳችሁ ፍራፍሬ ነገሮችን በፍጹም ወደ ብልታችሁ አለማስጠጋት የሴት ልጅ ብልት ጤናን ለመጠበቅ በጣም ወሳኝ ነገሮች ናቸው። የተከበራችሁ የጃኖ ሚዲያ ተከታታዮች፣ ዶክተር ዮናስ ነበርኩኝ። ይህ መረጃ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ ብቻ like፣ share እያደረጋችሁ ለሌሎች እንድታጋሩልኝ በክብር እጠይቃችኋለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe ብታደርጉ ሁሌም ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እስክንገናኝ በያላችሁበት መልካም ጊዜ።